የወጣችሁት ጴጥሮስን ቢሆን ቀርታችሁ ነበር። ተከትላችሁ የወጣችሁት እንድርያስን ቢሆን ቀርታችሁ፣ ተከትላችሁ የወጣችሁት ያዕቆብን ቢሆን የላችሁ። ተከትላችሁ የወጣችሁት ጌታ፣ የተከተላችሁት ጌታ ምድረ በዳ ላይ ሊጥላችሁ አይደለም። የሆነ ቦታ ላይ አስደግፎ ሊሄድ አይደለም። አሰናብታቸው፣ ጊዜው መሽቷል። ወደ ቀያቸው መመለስ አለባቸው። ወደ መንደራቸው መመለስ አለባቸው። ስለዚህ የመጣው ብዙ ሕዝብ ነው። መሽቷል። መንደር የለም። ይሄ ሁሉ የሚያድርበትና የሚበላበት የለም። አሰናብታል። አይከን አሞስ ጌታን ተከትለ እንዲሁ መመለስ የለም። ደሞዜ ሲቀየር፣ ፊታቸው ሲቀየር፣ ቋንቋቸው ሲቀየር፣ እኔ ላይ ሲናገሩ ሲያሙ፣ ይኸው አሁንም አለ። ለምን መሰለ? የተከተልኩ ሰው አይደለማ። አይኬናማ አንድ ቀን እንደዚህ ያለ ያዕቆብ፣ እግዚአብሔር ትቶኛል፣ ረስቶኛል። እግዚአብሔር ደግሞ ያዕቆብዬ ተቤዥቻለሁና ምን አትበል፣ አትፍራ፣ በስምም ጠርቻለሁ፣ አንተ የማን የኔ ነህ ይልህና በውሃ ውስጥ ብትሄድ ምን አይልህም፣ አያሰጥምህማ። በእሳት ውስጥ ብትገባ አያቃጥልማ። ነበልባሉ ምን አይልህም፣ አይፈጅህም። ሃሌሉያ! እግዚአብሔር መንገድ አለ። በባህር ውስጥ መንገድ አለ። በየብስ ላይ መንገድ አለ። በአየሩ ላይ መንገድ አለ። ኧረ አንድ ሰው አሜን ይበለኝ። ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል እናወጣለን። ከቁጥር 1 እንደዚህ የሚል ቃል አለ። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብም ተከተሉት። ኢየሱስም ወደ ተራራ ወጣና በዚያን ከደቀ መዛሙርቱ ጋርም ተቀመጠ። የአይሁድ በዓልም ፋሲካን ቀርቦ ነበር። ኢየሱስም ዓይኖቹን አነስቶ ብዙ ሕዝብም ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነውም ይህንም ተናግሮ ፊልጶስ እያንዳንዱ ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቶቹ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎችም ይህ ምን ይሆናል አለው ይላል። ኢየሱስም ሰዎቹን እንዲቀመጡ አድርጓል። በዚያም ስፍራ ብዙ ሳር ነበረበት። ወንዶቹም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበረ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቶችም ለተጠቀሙት ሰዎችም ስጧቸው። እንዲሁም ከዓሣው በፈለጉት መጠንም ከጠገቡ በኋላ ደቀ መዛሙርቶቹ አንድ ስንኳ እንዳይጠፋ የተረፈውንም ቁርስራሽ አከማቹ አላቸው። ስለዚህም አከማቹ። ከበሉም ከአምስት የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞላ ይላል። ኢየሱስ ጌታ። 12 መሶብ ምን አለ? ሞላ ይላል። ኢየሱስ ጌታ። የተከተልከው ኢየሱስ አይጥልህም። ርዕስ ይሄ ነው። የተከተልከው ኢየሱስ ምን አይልም? አይጥልም። ከጎን ያለውን ያዝ አድርገው፣ ጨበጥ አድርገውና የተከተልከው ኢየሱስ አይጥልህም በለው። ድገሙና የተከተልከው ኢየሱስ በለው፣ አይጥልህም በለው። አሜን ነው ወይ? የተከተልከው ኢየሱስ ምን አይልም? አይጥልህም። ኢየሱስ ጌታን። በዚህ ክፍል ላይ ይህን መጽሐፍ ስታዩ፣ በተለይ የዮሐንስ ወንጌል መጽሐፍ ስታዩ በጣም በጣም የሚገርም መጽሐፍ ነው። በጣም የሚገርም የሕይወትን ቃል የገለጠበት መጽሐፍ። የመጀመሪያው ዋና ዓላማው ይሄ መጽሐፍ ሰው ሁሉ በክርስቶስ ኢየሱስ አምኖ እንዲድን፣ እግዚአብሔር አንድያ ልጁን የላከውን ኢየሱስ ክርስቶስን አምኖ በሱ የዘላለም ሕይወትን እንዲያገኝ መጀመሪያ ምን ብሏል? ይሄ መጽሐፍ ተጽፏል። ሁለተኛው ያመኑት በክርስቶስ ኢየሱስ አምነው የዳኑ ሰዎች እንዲጸኑ፣ የመጽናት ስራ እንዲሰራባቸው ይሄ መጽሐፍ እንደተጻፈ እናያለን። ሌላው ደግሞ ይሄ ወንጌልን በጣም በዛ ዮሐንስ አገልግሎቱን በጀመረበት ሰዓት በሚገርም ሁኔታ ተከራካሪዎች፣ የኑፋቄ አስተማሪዎች እንደነበሩና ይሄን ወንጌል ደግሞ ለነሱ ሰርጾ እንዲገባና እውነቱ እንዲገለጥ ይሄን ወንጌል ይሰብክ ነበር። የዚህ ወንጌል ዓላማ ሰዎች ወደ ዘላለም ሕይወት እንዲመጡ ወይም እንዳይሞቱ የዘላለምን ሕይወት እንዲያገኙ እንደተጻፈ እናያለን። ለዚህ ነው ዮሐንስ 20:31 ላይ ምንድን ነው የሚለው? ዓለሙ ሁሉ አምኖ በስሙ እንዲድኑና በስሙም እንዲድኑ የሚል መልእክትም እንዳለው እናያለን። አማኞች ማነጽ፣ ያላመኑትን ወደ ክርስቶስ ማምጣት እንደሆነ ነው የምናየው። ያመኑትን ማጽናት፣ ያላመኑትን ደግሞ ወደ ክርስቶስ ኢየሱስ እንዲመጡ ማድረግ እንደሆነ የዚህ ቃል ክፍል ይናገራል። ወይም ደግሞ A ና B ውን ስታጠኑ ኢየሱስ ክርስቶስ ዮሐንስ የሰበከው፣ ኢየሱስን የሰበከው ሰዎች ሁሉ በክርስቶስ ኢየሱስ አምነው እንዲድኑ። ሰው በፊት ምን ነበረበት? ሞት ነበረበት፣ ኃጢአት ነበረበት፣ ውድቀት ነበረ። ከአንዱ አዳም መተላለፍ ጀምሮ የሰው ልጅ ምን ብሏል? ወድቋል። በኃጢአት ወድቋል። ባለመታዘዙ ምክንያት፣ ለእግዚአብሔር ካለመኖሩ ምክንያት ምን ብሏል? ወድቋል። ይሄ የወደቀውን ሰው እንደገና ኢየሱስ ክርስቶስ በዳግም ውልደት ወይም ደግሞ የሰው ልጅ ሆኖ፣ እግዚአብሔር የሰው ልጅ ሆኖ የሰዎችን ልጆች ሕይወት ለመስጠት እንደመጣ እናያለን። ኢየሱስ ጌታ ነው። እስቲ አሜን ነው። ዮሐንስ 1:4 ላይ ያወጣልኝ። ምዕራፍ 1 ቁጥር 4 ላይ ኢየሱስ ክርስቶስ የመጣው ራሱ ብርሃን እንደነበረ ይናገራል። ራሱ ሕይወት እንደሆነ ይናገራል። ምን ይላል?
በእርሱ ሕይወት ነበረች፣
በእርሱ ሕይወት ነበረች፣
ሕይወትም የሰው ብርሃን ነበረች።
በቃ በእርሱ ሕይወት ነበረች፣ ሕይወትም የሰው ምን ነበረች? ብርሃን ነበረች ይላል እግዚአብሔር ቃል። ኢየሱስ ክርስቶስ ወደዚህ ምድር የመጣው በእርሱ ዘንድ የነበረችውን ሕይወት ለመስጠት ነው። አንደኛ። ሁለተኛ ምን ነበር ይላል? ብርሃን ነበር ይላል። ሰው በጨለማ ይመላለስ ነበር። ኃጢአት ጨለማ ነው። ሞት ጨለማ ነው። ስለዚህ ያቺ ብርሃን እንድታበራላቸው፣ በእርሱ የነበረችውን ብርሃን እንድታበራላቸው ወደዚህ ዓለም እንደመጣ የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ይሄ ኢየሱስ ሕይወት ሊሰጥ ነው የመጣው፣ ብርሃን ሊሆን ነው የመጣው። በፊት በጨለማ እንመላለስ ነበረ። መጽሐፍ ቅዱስ ሲናገር በበደላችንና ይላል ኤፌሶን ላይ፣ በበደላችንና በኃጢአታችን ምክንያት ምን ነበረን ይላል? ሙታን ነበረን ይላል። አየህ፣ ሙታን የነበረውን ማንነት እግዚአብሔር አንድያ ልጁን ላከና ሕይወትን ሰጠን። ሙታን ነበረን። በምናችን? በበደላችን በኃጢአታችን ሙታን ነበረን። ከክርስቶስ ጋር ግን ምንን ሰጠን? ሕይወት ሰጠን። ክብር ለኢየሱስ ይሁን። ኢየሱስ ጌታ። ስለዚህ በዚህ ክፍል ላይ ምናየው ኢየሱስ ክርስቶስን በጣም ከዚህ በኋላ ይላል ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። ከየቱ በኋላ? ከብዙ ታምራት በኋላ፣ ከብዙ ድንቅ ነገሮች በኋላ፣ ካስተማራቸው በኋላ ወደ ገሊላ ለመሻገር ጠጋ ማለት ፈለገና ኢየሱስ ክርስቶስ ምን አደረገ? ተነሳ፣ ደቀ መዛሙርቶቹም አብረው ሄዱ ይላል። እስቲ አንብብልኝ 1:6-1 ላይ፣ ዮሐንስ ምዕራፍ 6:1።
ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት።
በቃ በበሽተኞች ያደረገውን ታምራት ስላዩ ብዙ ህዝቦች ምን አሉት ይላል? ተከተሉት። እስቲ ተከተሉት በለው። ከጎን ያለ ተከተለው በለው። እስቲ ድገምና ተከተለው በለው። ድገም፣ ተከተለው በለው። ኢየሱስ ጌታ ነው። ብዙ ህዝብም በበሽተኞች ያደረገውን ታምራት፣ ያደረገውን ድንቅ፣ እውርን አብርቷል፣ ሽባን ፈውሷል፣ ለምጻምን አንጽቷል፣ የዘላለም ሕይወትን ሰጥቷል። ይሄን ካዩ በኋላ በጣም በ mass ብዙ ህዝቦች ወደ 5,000 አባወራዎች ተከተሉት ይላል። ቀጥልና።
ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ።
ኢየሱስም ወደ ተራራ ወጣና ከዛ በዛ ከደቀ መዛሙርቱ ጋር ምን አለ? ተቀመጠ ይላል። ኢየሱስ ጌታ ነው። እስኪ የተከተልከው ሰው አይደለም በለው። አሜን ነው። እስኪ ከጎን ያለው አሁንም የተከተልከው ሰው አይደለም በለው። ድገም፣ የተከተልከው ሰው አይደለም በለው። ኢየሱስ ከዚህ በኋላ ብዙ ሕዝብ ተከተሉት። እሱ ወደ ተራራ ወጣ፣ ደቀ መዛሙርቶቹም አብረው ወጡ። በጣም በሚገርማችሁ ነገር እያንዳንዱ የወንጌሉ ክፍል የሚነግራቸዋል። ሉቃስ ላይ፣ ማርቆስ ላይ፣ ማቴዎስ ላይ፣ ዮሐንስ ላይ ይሄ ወንጌል ተጽፏል። ግን እያንዳንዱ የሚነግሯቸው የራሳቸው ይዘትና ትርጉም አላቸው። የራሳቸው በ understand ባደረጉት መንገድ ነው የጻፉት። እና ምን ይላል? ኢየሱስ ክርስቶስ ወጣ፣ ልክ ወደ ተራራ ወጣ ይላል። እንደውም ወደ ምድረ በዳ ሄደ ይላል ዮሐንስ ላይ። ብዙ ሕዝብም ተከተለው፣ ወደ ምድረ በዳ ሄደ ይላል ማቴዎስ ምዕራፍ አይካቶራባት ማቴዎስ ምዕራፍ 14 13 ላይ ማርቆስ ምዕራፍ 6 ላይ 6:32 ላይ አለ። ደግሞ ሉቃስ ምዕራፍ 9 ቁጥር 10 እስከ 17 አለ። ኢየሱስ ጌታ ነው። አሜን ነው ወይ? ኢየሱስ ያድናል። ስለዚህ ብዙ ህዝብ ተከትሎታል። ብዙ ህዝብ ኢየሱስን ተከትሎታል። ወጣቶች ተከትሎታል። ህፃናቶች ተከትሎታል። ያልተቆጠሩ ብዙ ሰዎች ተከትሎታል። የተቆጠረ አባወራ ግን 5000 ነው። ስለዚህ ኢየሱስ እያስተማራቸው ጊዜው እንደመሸ እዚህ ክፍል ላይ እናያለን። እያስተማራቸው፣ የእግዚአብሔርን መንግስት እየገለጠላቸው፣ የእግዚአብሔርን ኃይል እየገለጠላቸው እንደመሸ እናያለን። ከዛ በኋላ ምንድን ነው የሆነው? አንዱ ቀረበና ኢየሱስ እንደዚህ አለ። በዚህ ክፍል ላይ ምን አላቸው? የሚበሉት ሰዎቹን አስቀምጡና የሚበሉትን ስጧቸው አለ ይላል። ፊልጶስ ይሄ ብድግ አለና ምን አለ? እነዚህ በጣም ብዙ ናቸው። ከመብዛታቸው የተነሳ ለነዚህ ሁሉ የሚደርስ እንጀራ የለም። የ200 ዲናር እንኳን እንጀራ ወደ ሰፈር ሄደን ብንገዛ ምን አይልም፣ አይበቃም። እስኪ አይበቃም ብለህ አይበቃም፣ አይበቃም። የ200 እንጀራ እንኳን ብንገዛ አይበቃም፣ ለእያንዳንዱ አይበቃም። በጣም የሚገርማችሁ ላይ ማቴዎስ ላይ ምንድን ነው የሚለው? እንደውም ጌታ ሆይ ነው የሚሉት። ማቴዎስን፣ ማርቆስን፣ ሉቃስን ስታነብ ጌታ ሆይ አሰናብታቸው፣ ጊዜው መሽቷል፣ ወደ ቀያቸው መመለስ አለባቸው፣ ወደ መንደራቸው መመለስ አለባቸው። ስለዚህ የመጣው ብዙ ህዝብ ነው፣ መሽቷል፣ መንደር የለም፣ ይሄ ሁሉ የሚያድርበትና የሚበላበት የለም፣ አሰናብታል። አይከን አሞስ ኢየሱስ ያድናል። አሜን ነው ወይ? ጌታን ተከትለ እንዲሁ መመለስ የለም። ድገምና እስኪ ጌታን ተከትዬ በሎ እስኪ እንዲሁ መመለስ የለም በሎ እስኪ። ሃሌሉያ! የተከተልከው ጌታ አሜን ነው ወይ? ሃሌሉያ! አሰናብታቸዋል። No አይከናማ አንቺ የተከተልሽው ሰውን ቢሆን ትቀሪ ነበረ። የተከተልከው ሁኔታ ቢሆን ትቀር ነበረ። ይኸውልህ የተከተልነው ሰው ሳይሆን እግዚአብሔር ነው። የተከተልሽው ኢየሱስ። ሃሌሉያ! እኔ አንዳንድ ሰዎች ዛሬ ማታ ይረዳሉ። የሚያግዛቸው እጆችን አያለሁ። የምትታገዙ ሰዎች አላችሁ። የሚረዳሽ አለሽ ይለኛል። እረዳሻለሁ። እስቲ በደንብ አሜን ሲድገሙና አሜን። የተከተልኩት በሎ እስኪ ሰው አይደለም በሎ። አሜን ነው ወይ? እጆቻችሁን አውጡና የተከተልኩት በሎ እስኪ ሰው አይደለም በሎ፣ ሁኔታ አይደለም በሎ። ሃሌሉያ! የተከተልከው ኢየሱስ ይረዳሃል። የተከተልሽው ኢየሱስ ያግዝሻል። ማዞናማ አሜን ነው ወይ? እስቲ በደንብ አሜን። እስቲ የተከተልኩት በሎ የሚረዳ አምላክ ነው በሎ። የተከተልኩት በሎ ሰው አይደለም በሎ። ሃሌሉያ! እነ ጴጥሮስ ብድግ አሉና አሰናብታሉ። ጴጥሮስን ብንከተል ጠፍተን ነበር። እነ ስምዖንን ብንከተል ጠፍተን ነበር። Hello ስማ፣ እነ እንድርያስን ብንከተል እንጠፋ ነበር። አየ እኔ ጌታን ያገኘሁት ተገልጦልኝ ነው። ጌታን ያገኘሁት እኔ ወንጌል ተሰብኮኝ አይደለም፣ ተገልጦልኝ፣ ጌታ ተገልጦልኝ ተከተለኛል። ከዛን ቀን ጀምሮ ተከትየዋለሁ። አንድ ቀን ወደ ኋላ አላልኩም። ለምን? የሰማሁት ድምፅ ስለሚበልጥ፣ የሰማሁት ቃል ስለሚበልጥ፣ ተከተለኝ ያለው ስለሚበልጥ። ሃሌሉያ! ሲ በደንብ አሜን በሉ። ሲ አየ ጴጥሮስን ብትከተል ባህሪው ችኩል ነው፣ ይክደዋል ጌታን። አይ በቃ ጴጥሮስ፣ እኔ አሁን እዚህ ቤት ራሱ በቃ እንትና ስለወጣች ወጥቻለሁ የሚል ሰው አለ። እንትና ስለሌለች የለውም የሚል ሰው አለ። እንትና ስለሌለ ምን አደርጋለሁ የሚል አለ። እንትናን ተከትሎ የመጡ አሉ። No፣ እነዚህ ሰዎች የትም አይደርሱም። እውነቴን ነው። Destiny ያቸው የጠፋ ነው፣ የተበላሸ ነው፣ የተበላሸ ነው። እነዚህ ሰዎች በጣም የሚገርማችሁ ነው። ህዝቡ የተከተለው 5000 የተከተለው ህዝብ 12ቱን ደቀ መዛሙርት አይቶ ሳይሆን ጌታን አይቶ። አይከናሞስያ ኧረ አንድ ሰው አሜን ይበለኝ። ጌታን ነው የተከተለው። ጌታን አይቶ ኢየሱስን አይቶ ነው የተከተለው። ኢየሱስ አንተ የሚከተሉት ነው። ለካ ብዙዎች አሉ። Millions ኦች ይከተሉታል፣ ሺዎች ይከተሉታል። ለምንድን ነው የሚከተሉት? አየህ እዚህ ቦታ ላይ ተከተሉት ይላል። አሰናብተዋል፣ መሽቷል፣ አሰናብተዋል። ሰው እንደዚህ ነው፣ ያሰናብትሃል፣ ይሸኝሻል መንገድ ላይ አድርሶ። እኔ በዚህ ራእይ already 2000 95 ጌታን አገኘው። ጌታ አገኘሁት። አገኘኝ እንጂ ምን አገኘዋል? ጌታ አገኘኝ። 2000 sharp 2000 ጌታን እንደገና back አድርጌ እንደገና ተቀበልኩ። 2000 sharp 2001 አገልግሎት ጀመርኩ። ከ2001 እስከ ዛሬ ጌታን አገለግላለሁ። ደሞዜ ሲቀየር፣ ፊታቸው ሲቀየር፣ ቋንቋቸው ሲቀየር፣ እኔ ላይ ሲናገሩ ሲያሙ ይኸው አሁንም አለሁ። ለምን መሰለ? የተከተልኩ ሰው አይደለማ። አይኬናማ ከጎን ያለውን አንተ የተከተልከው ሰው አይደለም ብሎ አሜን ነው። የተከተልነው ሰው አይደለም። አሜን ነው ወይ? ኢየሱስ ያድናል። አንድ ጊዜ እንደዚህ አሉ። በቀለ back ያደርጋል አሉ። ለምን? አንድ ሱሰኛ በ7 ዓመት ነው አሉ። በ7 ዓመት ካልሆነ ሱሱ ከውስጡ ተጠርጎ አይወጣም አሉ። እንደ ጌታ እውነት ነው እንዴ አልኩ። እኔ ይሄ እውነት ነው? No አይደለም። 7 ዓመት ይቀራል፣ ወደኋላ ይመለሳል፣ ይተዋል እያሉ ይኸው ቀጥያል። ገና ቀጥላል። አሙር ራሃዲያ የተቀጣጠርነው ጽዮን ላይ ነው። አይከላማ mee namni tokko biyya qaba jedhime ሀገር አለኝ በል እስኪ። ኢየሱስ ያድናል። አሜን ነው ወይ? እኔ ከጌታ ጋር የተቀጣጠርኩት የተነጋገርኩት ዓለም ገና አይደለም። ይኸውልህ አዲስ አበባ አይደለም፣ አሜሪካ አይደለም፣ እስከ ጽዮን ነው። ከኔ ጋር ራእይ ያለው አሜን ይበለኝ። ሃሌሉያ። እስከ ጽዮን ነው የተቀጣጠርኩት። ቀጠሉ። ይተዋል፣ ትዳሩን ይፈታል ሲባል፣ ወደ ጫቱ ይመለሳል ሲባል፣ ወደ ምኑ እኔ ይኸው ቀጥያለሁ። የተከተልኩት ሰው አይደለም። እስኪ የተከተልከው ሰው አይደለም በለው ሰው። እስኪ የተከተልሽው ሰው አይደለም በይ እስኪ። አሜን ነው ወይ? ጌታን ከተከተላችሁ እሱ አርነት ያወጣችኋል። ሸኛቸው አሉ። ጌታው ይሸኛል። ምንድን ነው ስል ጊዜው መሽቷል። የሚያጠቡ አሉ። ቤት ዘግተው ነው የወጡት። ብዙ ነገር አለ። ብዙ ችግር ሸኛል። No አልሸኝም አለ። በጣም የሚገርማቸው ነገር አንዳች የሚበላ ነገር አለ፣ ስጧቸው፣ አስቀምጧቸው። እሱ ሊያደርግ ያለውን ያውቅ ነበር ይላል። ሊያደርግ ያለውን ያውቅ ነበር ይላል ዮሐንስ። አሙር ራሃዲያ እግዚአብሔርን መንገድ አታሳየውም። እግዚአብሔር መንገድ አለ። Waaqayyo karaa qaba. Mee harka kee itti qabiitii Waaqayyo karaa qaba jedhiin. እግዚአብሔር መንገድ አለው ብሎ ሊያደርግ ያለውን ምን ይላል? ያቅ ነበር። አደራረጉን ያውቃል። እንዴት እንደሚመግባቸው እንዴት እንደሚያበላቸው ያውቃል ኢየሱስ። አንድ ቀን እንደዚህ አለ ያዕቆብ፣ እግዚአብሔር ትቶኛል፣ ረስቶኛል። እግዚአብሔር ደግሞ ያዕቆብዬ ተቤዥቻለሁና ምን አትበል፣ አትፍራ፣ በስምም ጠርቻለሁ፣ አንተ የማን ነህ? የኔ ነህ ይልህና በውሃ ውስጥ ብትሄድ ምን አይልህም፣ አያሰጥምህም። በእሳት ውስጥ ብትገባ አያቃጥልም። ነበልባሉ ምን አይልህም፣ አይፈጅህም። ሃሌሉያ! እግዚአብሔር መንገድ አለ። በባህር ውስጥ መንገድ አለ። በየብስ ላይ መንገድ አለ። በአየሩ ላይ መንገድ አለ። ኧረ አንድ ሰው አሜን ይበለኝ። እጆቻችሁን አንሱና እግዚአብሔር መንገድ አለ በሉ እስኪ። መንገድ አለው እግዚአብሔር። አያቃጥልህም አለ። ለምን? እግዚአብሔር መንገድ ነዋ። የሚያደርገውን ያቅ ነበር ይላል። ለእግዚአብሔር አቅጣጫ አትሰጠውም። በዚህ ግባ አትለውም እግዚአብሔር። በዚህ ውጣ አትለውም እግዚአብሔር። የኔን ጉዳይ ይሄን ስራ አትለውም። እግዚአብሔር መንገድ አለ። እግዚአብሔር መንገድ አለው። ሃሌሉያ አሜን ነው። እስቲ እግዚአብሔር መንገድ አለው ብሎ አየህ፣ እግዚአብሔር መንገድ አለ። አደራረጎችን ያውቃል። እንዴት እንደምሰራ ያውቃል። አስቀምጧቸው ነው ያለው። ምን ላይ? ሳር ላይ። ሶስት ወንጌላውያኖች ላይ ሄዳችሁ ሉቃስ ላይ ማርቆስ ላይ ብታዩ ምድረ በዳ ነው ይላል። ወደ ምድረ በዳ ነው ይላል የወጡት፣ ወደ ምድረ በዳ ነው። ግን ምን ላይ አስቀምጧቸዋል? ሳር ላይ አስቀምጧቸዋል። ሳሩን ራሱ ከየት እንዳመጣ አየህ። እነሱ ያን በዛ ታምራት ራሱ መደነቅ ይችሉ ነበር። ሳር ላይ ምድረ በዳ ላይ ሳር አለ ወይ? የለም፣ አይመችም። የተቃጠለ አፈር ነው ያለው ምድረ በዳ ላይ፣ ቀይ አሸዋ ነው ያለው። ግን አስቀምጧቸዋል። ለእያንዳንዱ ምን አላቸው? አንድ አለ አለ። አይ ካናሞስ የሆነ ቀጥሮ ወስኖ የወጣ ሰው ለእናንተ መልእክት አለኝ። እግዚአብሔር በህይወት ላይ ይገለጣል። ወስነ ወጥታል። እግዚአብሔር በቤት ላይ ይገለጣል።
እግዚአብሔር በቤትሽ ላይ ይገለጣል። በዘመንሽ ላይ እግዚአብሔር ይገለጣል። እጆቻችሁን አንሱና በዘመኔ ላይ በሉ እስኪ እግዚአብሔር ይገለጣል በሉ እስኪ። ሃሌሉያ አሜን ነው። አንድ ወስኖ የወጣ ሰው አለ። ቢመሽብኝም አለ፣ ባድርም አለ። አየ ብዙ ነገር ደብሮት የመጣ ሰው ነው። ይሄ አምስቱ ህዝብ የክርስቶስን ፈውስ ብቻ ታምራት ፈልጎ ሳይሆን በጣም እግዚአብሔርን የሚፈልጋል። የሰሙት የወንጌል ቃል በሕይወታቸው ላይ ይመጣል የተባለው መሲህ በሕይወታቸው ላይ እንዲገለጥ የሚፈልጉ ሰዎች አሉ። ይመጣል፣ አንድ ቀን ይመጣል የተባለው ያ መሲህ ሲመጣ ወደ እውነት ሁሉ ይመራቸዋል የተባለው የሚፈልገዋል። አይኬን አሞረባ አሞረባ ወስኗል። ምን ይዟል? አምስት የገብስ እንጀራና ሁለት ዓሣ ባድር እንኳን አለ። አይኬላባ ወስኖ ለወጣ ዛሬ መልእክት አለኝ። እግዚአብሔር አይጥልህም። እግዚአብሔር አይጥልሽም። ሃሌሉያ! እጆቻችሁን አንሱና እግዚአብሔር አይጥለኝም በሉ።
አምስት የገብስ እንጀራና ሁለት ዓሣ ይዞ በእነሱ መካከል ተገኘ። ወስኗል። የጌታ ትምህርት ይኸውልህ፣ ቃሉን እንኳን በስልጣን ቃል ይገልጥላቸው ያስተምራቸው። በጣም ይፈልጉታል። የእግዚአብሔር የክርስቶስን ቃል ኢየሱስን በጣም መስማት። ለምን ከምልክት ጋር ያጸነዋል። ተናግሮ ብቻ አይደለም፣ ኢየሱስ በምልክት ያጸናው ነበር። እየተናገረ አንካሳ ቀጥ ይል ነበር። እየተናገረ የሞተ ይነሳ ነበር። እየተናገረ እያስተማራቸው የመንግስቱን ወንጌል እያስተማራቸው ብዙ አንካሶች፣ ሽባዎች፣ እውሮች ይፈወሱ ነበር። የመጣው ባህል ነው። ሃሌሉያ! ኢየሱስ ጌታ ነው። እሱን ከመስማት ሃሌሉያ፣ አሜን፣ አሜን፣ አሜን። ፈቀቅ የሚል ሰው የለም። ለምን? ንግግሩ ይመች ነበረ። ሃሌሉያ! ዛሬ በጌታ በኢየሱስም የፈለግሽው ኢየሱስ፣ የተከተልሽው ኢየሱስ፣ አባ ያልሽው ኢየሱስ በሕይወትሽ ላይ በክብር ይገለጣል።
አሜን ነው ወይ? የተከተልከው እግዚአብሔር ይገለጣል። ይገለጥልሃል፣ ይገለጥልሻል፣ ይገለጥላችኋል፣ ይገለጣል። ኢየሱስ ያድናል።
አንድ ጊዜ አብርሃም ለሚስቱ ለልጁ ለይስሐቅ ሚስት ፈለገ። ወደ ዘመዶቼ ሂድና አለ ለልጄ ሚስት ትሆነው ዘንድ አንድ ሴት ይዘና አለ እና ተነስቶ ሄደ። ከመሄዱ በፊት አንድ ነገር አለ። መንገዱን አላቅም አለ፣ ቦታውን አላቅም አለ። ዘፍጥረት 24:7 ላይ ቦታውን አላቅም፣ ስፍራውን አላቅም፣ መንገዱን አላቅም አለ ሎሌው። እንደዚህ አለ እግዚአብሔር አለ ከአባቴ ቤት ጀምሯል ከልጅነቴ የጠራኝ ጌታ አለ ከልጅነቴ የጠራኝ ጌታ፣ ኪዳን የገባልኝ፣ ይሄን ምድር ለአንተም ለዘርህም አወርሳለሁ ያለኝ ጌታ፣ ኪዳን የገባልኝ ጌታ አለ መልአኩን ከፊት ይሰዳላል እና አይኬናማ ለልጄ ሚስት ትሆነው ዘንድ ይዘህ ትመጣለህ። እኔ ልንገራችሁ፣ መልአክ በእናንተ ፊት ይሄዳል። መልአክ ይሄዳል። ያገለገልከው ጌታ፣ የሮጥክለት ጌታ፣ እድሜህን የሰጠው፣ ገንዘብን የሰጠው ሃሌሉያ አይጥልም የሚል ጮሆ አሜን ይበለኝ።
እስቲ አይጥልም በሉስ፣ ድገሙና አይጥልም በሉስ። ያገለገልኩት ጌታ፣ የተከተልኩት ጌታ፣ ከአባቴ ቤት ለይቶ ያወጣኝ ጌታ መልአኩን ከፊት ምን ይላል? ይሰዳል። አይካኖር አንተ ቀብድ ይዘህ ነው የምትከራከር። አሜን ነው ወይ? የርስቱ መያዣ የሆነውን ቀብድ በአንተ ውስጥ አለ። እግዚአብሔር እንደዚያ ከዚህ ቀን ጀምሮ በህይወታችሁ ላይ ይገለጣል፣ በክብር ይገለጣል። አሜን ነው ወይ? እንደዚህ ብሎኛል እግዚአብሔር ዛሬ ማለዳ እንደዚህ ብሎኛል። ሃሌሉያ! አታፍርም ብሎኛል። የተከተልከው ሃሌሉያ ሰው ሳይሆን እኔን ነው ይልሃል። ሰው ሳይሆን እኔን ነው የተከተልሽው። ስለዚህ አታፍሪም።
ተከትላችሁ የወጣችሁት ጴጥሮስም ቢሆን ቀርታችሁ ነበር። ተከትላችሁ የወጣችሁት እንድርያስን ቢሆን ቀርታችሁ፣ ተከትላችሁ የወጣችሁት ያዕቆብን ቢሆን የላችሁ። ተከትላችሁ የወጣችሁት ጌታ፣ የተከተላችሁት ጌታ ምድረ በዳ ላይ ሊጥላችሁ አይደለም።
የሆነ ቦታ ላይ አስደግፎ ሊሄድ አይደለም። ሃሌሉያ! ኧረ አንድ ሰው ጮሆ አሜን ይበለኝ።
ኢሳይያስ ላይ እንደዚህ የሚል ቃል አለ። ኢሳይያስ 46 ላይ
እስከ ሽበት አለ እስከ ሽምግልና ምን እልሃለሁ እሸከማለሁ። ይሄ የያዕቆብ ቤት ቅሬታ ነው። እስከ ሽበት እስከ መቼ ነው እግዚአብሔር እኔን የሚረዳኝ የሚያግዘኝ? እስከ መቼ ነው? የተከተሉትን ሃሌሉያ የማይተዋቸው እስከ መቼ ነው ሲባል እስከ ሽበት እስከ ሽምግልና ምን አይልሽም። ሃሌሉያ እግዚአብሔር ሃሌሉያ የሚተው አምላክ የለም። ይሸከምሻል። እስኪ ይሸከመኛል በሉ። ድገሙና ይሸከመኛል በሉ።
እስከ ሽበት እስከ ሽምግልና ምን ይላል? ብዙ ሰው ተስፋ ይገባል፣ ተስፋ ይገባል፣ ተስፋ አይፈጽምም። አንዳንዱ ሰዎች እኛም ብቻ ለማዘግየትና ለማቆየት ተስፋ የሚገቡ ሰዎች አሉ። እንደነ ይሁዳ አይነት ሰዎች። ይሁዳን ዘፍጥረት ምዕራፍ 38 ላይ ታይቷል። ትዕማር የምትባለውን በቃ ይሄ የመጨረሻ ሶስተኛው ልጅ እስከሚደርስ ጠብቅ ያላት። ሁለቱ ሞተዋል። ሁለቱ የሞቱት በእሷ ጥፋት ሳይሆን በእሱ ጥፋት ነው። ሶስተኛውን ምን በይ ጠብቅ ያላት፣ ጠብቅ ያላት። አየህ፣ የእድሜ ገደብ አለ። ሰው ጋብቻ እንኳን የሚፈጽመው ከእድሜው እኩያ ጋር። እሷ ካረጀች በኋላ ሕፃን ልጅ እንደገና አያገባትም። አይ ጠብቂ በቃ እሱን አለ። ቤተሰቦችሽ ጋር ሂጂና ጠብቂ አለ። አይ በመጽሐፍ ቅዱስ ላይ እንኳን ተስፋ ሰጥተው ዞር የሚሉ ሰዎች አሉ። እግዚአብሔር ግን እንደ ቃሉ ይሸከማለሁ ካለ ይሸከምሻል። እረዳሃለሁ ካለ ይረዳሃል። አሻግራለሁ ካለ ያሻግርሃል። አስወርሳለሁ ካለ ያስወርሻል። አሜን ነው ወይ? ኢየሱስ ጌታ ነው። እስቲ በደንብ አሜን በሉ። እና ሳር ላይ አስቀምጧቸዋል። ይሄ ሁለት አሳና አምስት እንጀራ የያዘውን ልጅ አምጧልና ኢየሱስ ምን አደረገ? ባረከና ሰጣቸው። 12 ቦታ ላይ ከፋፈለና ሰጣቸው። 12 መሶብ ላይ አደረገና ሰጠ። ለ5,000 አባወራ ብቻ። እኔ እግዚአብሔርን ታምራት የማይሰዋ ያለው ትንሿን ነገር የሚያባዛ፣ ትንሿን ነገር የሚባርክ። ይኸውልሽ በስተጀርባሽ ስላንቺ በጣም ሰላምሽን የሚረብሽ ረፍትሽን የሚረብሽ እንዳለ በመንፈስ ያየው። አሁን ስትገቢ እግዚአብሔር ይሄ የጠላት ቀንበር ነው ሰብሬዋለሁ። አሜን። አሁን እዚህ ስትገቢ እኮ ነው ያሳየኝ። እግዚአብሔር እንደዚህ አለ፣ ይሄ ጨለማ ስራ ነው ሰብሬዋለሁ። እስኪ ተሰበረ በሉ፣ እስኪ ድገሙና ተሰበረ በሉ። ባንቺ ጀርባ ስላንቺ የሚነጋገረውን መንፈስ እግዚአብሔር መቶታል። አይካና ሞሳ ሲ በደንብ አሜን በሉ። እስኪ ድገሙና አሜን በሉ። እስኪ አይኬና ማስያ ዘንድሮ እንደዚህ ይሆናል። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እውነት ነው አይደል? እግዚአብሔር ይኸው አሁን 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 ስለ አንቺ የሚፈርደው ጌታ አሁን እፈርዳለሁ አለ። አሁን አለ እግዚአብሔር ከዚህ ሳትወጪ የአንቺ ነገር ተሰርቶ ትወጫለሽ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ኢየሱስ ያድናል። እስኪ ኢየሱስ ያድናል በሉ። እስኪ አጨብጭቡ። ሃሌሉያ ረከይ አሜን ነው ወይ? እስኪ በደንብ አሜን። አንድ ሰው ደግሞ አሜን። ዛሬ አዲስ ነገር ይሆናል። እንግዳ ነገር ይሆናል። አስደናቂ ነገር ይሆናል። ኢየሱስ ያድናል። አየህ፣ የተከተልከው ምድረ በዳ ላይ አይጥልም። የተከተልከው ጉድጓድ ውስጥ አይጥልም። ሰው ላይ አይጥልም። ሄሎ እንደዚህ አለ በሉ አለ አስቀምጧቸዋል። ምን ላይ? ሳር ላይ አስቀምጧቸዋል። ለእያንዳንዱ ስጧቸዋል፣ አካፍሏል። አሳውን የሚያስፈልጋቸው አሳ እንዳትቆጥቧል። ከበሉ ከጠጡ በኋላ ምን አለ ይላል? 12 መሶብ አንድ ጠብ እንዳይል ሰብስበዋል። ሲሰበስቡ 12 መሶብ። ምን አይነት ተአምር ነው! እኔ የሆነ ሰው ቤት ታምራት ይሆናል። ቤት ላይ ታምራት ይሆናል። ቤትሽ ላይ ታምራት ይሆናል። እጆቻችሁን አንሱና ታምራት ይሆናል በሉ። ቤቴ ላይ በሉ እስኪ፣ መንደሬ ላይ በሉ እስኪ፣ ሰፈሬ ላይ በሉ እስኪ ታምራት ይሆናል። ምን ይሆናል? ምን ይሆናል? 12 መሶብ እኔ እምነት ኢየሱስን ስትከተል ትልቁ እምነት አማኝ መሆን አለበት። ኢየሱስ የሚከተሉትን ሰዎች እንዲያምኑለት ይፈልጋል። ኢየሱስ የእንጀራ ጉዳይ አይደለም፣ ስጋቸውን የማርካት ጉዳይ አይደለም ይዞ የመጣ። እንደውም 35ኛው ላይ 35 ቁጥር ላይ ሄዳችሁ ስታዩ ምን ይላል? የህይወት እንጀራ እኔ ነኝ፣ የሚከተለኝ ምን ይላል? እስኪ።
ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ።
ኢየሱስም እንዲህ አላቸው፣ የህይወት እንጀራ እኔ ነኝ። እሺ።
ወደ እኔ የሚመጣ ከቶ አይራብም፣
ወደ እኔ የሚመጣ ከቶ ምን አይልም፣ አይራብም። እሺ።
በእኔ የሚያምን ሁልጊዜ ከቶ አይጠማም።
በእኔ የሚያምን ሁልጊዜ ከቶ ምን አይልም፣ አይጠማም። እሱ ምንድን ነው? የህይወት እንጀራ ነው። እስቲ አሜን ነው። እስቲ ድገምና አሜን፣ ድገምና አሜን በለው። እስቲ ሃሌሉያ። የሆነ ታምራት ቤት ላይ ይግባ። እኔ የህይወት እንጀራ ነኝ። ጉዳዩ አይደለም 5,000 መቀለቡ፣ 5,000 ማብላቱ። ዋናው ዓላማ ራሱ ከሰማይ የወረደው ኢየሱስ፣ እሱ መሲህ የሆነው እሱ የህይወት እንጀራ እንደሆነ። ሃሌሉያ። እናገር የህይወት እንጀራ ነው እሱ። 5,000 በልቶ ተረፈ 12 መሶብ። እምነት እንድታምኑ በእኔ የሚያምን በላከኝም የሚያምን ይላል። እሱ ወልዶ ነው ወደ ምድር መጥቷል። እንደውም ኢየሱስ ጌታ። እስቲ አሜን። እስቲ ድገሙና አሜን። ሃሌሉያ። ኢየሱስ ያድናል። የህይወት እንጀራ ነኝ። ኢየሱስ ራሱ የህይወት እንጀራ ነበረ። ኢየሱስ ራሱ እውነት ነበር። እንድታምኑት ደግሞ ይፈልግ ነበር። እምነት ያስፈልግ። ደቀ መዛሙርቶቹ አሰናብታቸው ነው ያሉት። የሚሄዱበት ሩቅ ስለሆነ ስለመሸ አብሮ እየኖሩ ደቀ መዛሙርቶቹ እሱን አቁ። እምነት ያስፈልጋል። 12ቱ ደቀ መዛሙርት የበላ አይምሰላችሁ። 12ቱ የበላው fresh ምግብ አይደለም፣ ትራፊ ነው የበላው። እኛ አሁን አንዳንድ ፕሮግራሞች እዚህ ስናዘጋጅ መጨረሻ ላይ የሚያስተናግዱ ሰዎች በቃ ሳይበሉ ሁሉ የሚሄዱ አሉ። አንሶ ማለት already እዛ ጋር አላነሰም። ገብቷችኋል? አይበሉም ሰው በልቶ እስከሚጨርስ። ደቀ መዛሙርቶቹ የበሉት መጨረሻ ላይ የበሉት ትራፊ ነው፣ ትርፍራፊ ነው። በማስተናገድ ነበረ። የመጣው ህዝብ ብዙ ነው። 5,000 ህዝብ ነው። ልጆች አሉ፣ ሴቶች አሉ። በአይሁድ ሕግ አባወራ ብቻ ስለሚቆጠር ነው። ኢየሱስ ጌታ። እስቲ በደንብ አሜን። ዛሬ ቤትሽ ላይ ታምራት ሊሆን፣ ዛሬ ቤትሽ ላይ አዲስ ነገር ሊሆን፣ ቤትሽ ላይ እንግዳ ነገር ሊሆን፣ ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንግዲህ የተከተልከው እግዚአብሔር የመጀመሪያው የዘላለም ሕይወት ሊሰጥ። ለምንድን ነው ኢየሱስን የተከተልኩት? ለምንድን ነው የተከተልከው ኢየሱስን ብለህ ስታይ የተከተልከው እግዚአብሔር መጣል ብቻ ሳይሆን አንተ የተከተልከው አንቺ የተከተልሽው ኢየሱስ የዘላለም ሕይወት ስለሚሰጥ። እስቲ በደንብ አሜን። እስቲ ድገሙና አሜን። እስቲ ኢየሱስ በሉ እስቲ። የዘላለም ሕይወት ነው በሉ እስቲ። ማቴዎስ 19:27 ላይ ጴጥሮስ አንድ ነገር ተናገረ። ጌታ ሆይ አለ፣ ሁሉን ጥለን ተከትለንሃል አለ። ቤታችንን፣ ስራችንን፣ ቢዝነሳችንን፣ ብዙ ነገራችንን ጥለን ተከትለናል። የኛ መጨረሻ ምንድን ነው አለ። የኛ final ምንድን ነው? የኛ destiny ምንድን ነው ብሎ ሲጠይቅናል ኢየሱስ አንድ ነገር አለ። ስለ እኔ ሚስቱን፣ ልጁን፣ ስራውን፣ ብዙ ነገርን የተዋል በምድር 100 እጥፍ በሰማይ ምናል የዘላለም ሕይወት። አሜን። እስቲ በደንብ አሜን። የተከተልከው ኢየሱስ ምን ይሰጣል? የዘላለም ሕይወት። እግዚአብሔር ባይዘ ቤት ሊሰራልን አልጠራንም። ምድራዊ ቤት ሊሰራልን አልጠራንም። የዘላለም ሕይወት ነው። ምን እንደሚል ታውቃላችሁ? እኔ የምነግራችሁ ቃል ምንድን ነው አለ? ሕይወትም ነው ምንም ነው መንፈስም ነው። የምነግራችሁ ቃል ሕይወትም ነው መንፈስም ነው። ለምንድን ነው እግዚአብሔር ያለ ሊናገረን ሊሰራን የመጣው ሕይወታችንን ነው። የእስራኤል ሕዝብ ቤት አላጣም። የእስራኤል ሕዝብ ቤት
አለው። ነገር ግን የጠፋበት አንድ ነገር አለ። ህይወት ጠፍቶበት ነበር። ከእግዚአብሔር ዓለም ወጥቶ ነበር። በራሱ መሻትና ምኞት ነበረ። ስለዚህ እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው። እስቲ አሜን፣ እስቲ አሜን። ዛሬ የሚነገረው ቃል በቤትሽ ላይ ታምራት ይሰራል። ሕይወት የሆነው ቃል አዲስ ነገር ያመጣል፣ እንግዳ ነገር ያመጣል። ሕይወትም ነዋል እና መንፈስም ነው። የዘላለም ሕይወት ሁሉን ጥለን ተከተልናል። አብርሃም ለዚህ ነው የተከተልኩት እግዚአብሔር በምድርም በሰማይ። አየህ፣ እግዚአብሔርን ተከትለሽ ኢየሱስን ተከትለሽ በምድርም በሰማይም ዋጋሻል። እግዚአብሔርን ተከትለሽ ዋጋ ቢስ አትሆኝም። እስቲ በደንብ አሜን። የተከተልሽው እግዚአብሔር የዘላለም ሕይወት ይሰጥሻል። በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት። አሜን አሜን። እስቲ አሜን ነው ወይ? ምን ክዳው ስራል፣ ምን ክዳው ልምምዳል፣ ምን ክዳው አለ። አጋንንትን እንክዳለን። ለምን? በካድንበት መመላለስ ስለማንችል፣ የካድነው ዓለም እኛን ሊተባበር ስለማይችል። አየ ራሱን ይካድ። ራሴን እኮ ማለት ማንነቴን አለ ልሙት ማለት አለ ውስጤ ላይ ያሉትን ባህሪያቶች ይካድ ይላል። የጨለማን መንግስት ይካድ፣ ስጋን፣ ሰይጣንን የካድነው ደግሞ እኛ ሊተባበረን አይችልም። የሚተባበረን ኢየሱስ ነው። አሜን ነው ወይ? በምድር 100 እጥፍ በሰማይ የዘላለምን ሕይወት። ሃሌሉያ። ሲ በደንብ አሜን በለኝ። ሲ የዘላለም ሕይወት በሉ። ሲ የዘላለም ሕይወት የተከተልከው ኢየሱስ የዘላለም ሕይወት ሊሰጥ ነው። የዘላለም ሕይወት ሊሰጥሽ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የዘላለም ሕይወት፣ የዘላለም ሕይወት በምንም ልናገኘው አንችልም። በምንም ልንገዛው፣ ልዩነቱ እዚህ ጋር በምንም ልንቀይረው አንችልም። በምንም ልናመጣው አንችልም። ኢየሱስ ክርስቶስን በመከተል የሚገኝ ሕይወት ነው ማለት በማመን የሚገኝ ሕይወት የዘላለም ሕይወት አለ። ክብር ለኢየሱስ ይሁን። እስቲ በደንብ አሜን። ዛሬ አንድ ሰው የዘላለም ሕይወት፣ የዘላለም ሰላም፣ የዘላለም ደስታ፣ የዘላለም ጤንነት ኢየሱስ ጌታን። እስቲ ድገሙና አሜን በሉ። ሁለተኛው እረፍት፣ እረፍት የተከተልከው እግዚአብሔር ሁለተኛ የሚሰጥ እረፍት ነው። የምን እረፍት? የዘላለም እረፍት። እዚሁ ክፍል ላይ ማቴዎስ 11:28 ላይ ይሄ ቃል አለ። ማቴዎስ 11:28 እንደዚህ ይላል፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ላይ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። አየ ቀንበሬ ልዝብ ሸክሜም ቀሊል ነውና። አየ ማንም የኢየሱስን የሚከተለው የዘላለም እረፍት ነው የሚያገኝ። ምን ትላላችሁ? እረፍት ታገኛላችሁ። ሃሌሉያ። ለምናችሁ? ለነፍሳችሁ እረፍት ታገኛላችሁ። ለነፍስሽ እረፍት ታገኛለሽ። ማንም ሃሌሉያ፣ ኢየሱስ ጌታ አሜን። እኔ ሰላሜን ምን እላችኋለሁ? እሰጣችኋለሁ። ለማን ነው ሰላም የሚሰጠው? ደካሞች አሉ። ደክመዋል። ዓለም ያደከመዋል። ፖለቲካ ያደከመዋል። ብዙ ነገር ያደከመዋል። ሀገር ያደከመዋል። ትውልድ ደክመዋል። የደከማል። ኑሮ ያደከመዋል። Hello፣ ጤንነቱ ያደከመዋል። ብዙ ያደከማል። እናንተ ደካሞች ይላል ኢየሱስ። ኃጢአት ያደከመዋል። እናንተ ደካሞች ወደ እኔ ኑ፣ እኔ ምን እላችኋለሁ? አሜን ነው ወይ? ኢየሱስ ጋር እረፍት አለ። ከጎኔ ጋር ያለውን ነካ አድርገውና ኢየሱስ ጋር እረፍት አለ በለው። ኢየሱስ ጋር ሰላም አለ በለው። ኢየሱስ ጋር ጤንነት አለ በለው። ሃሌሉያ፣ አሳርፋችኋለሁ። አሜን ነው ወይ? ሁለተኛው ምን ይሰጣችኋል? እረፍት። የተከተልነው ኢየሱስ እረፍት ነው የሚሰጠን። በሰላም እንተኛለን፣ በሰላም እንኖራለን፣ በሰላም እንሰራለን። ጋንጩር መጥቶ አያጋጭንም። ያጋጭናል እንዴ? ጸልይላችኋለሁ። አሁን ሌሊት መጥቶ የሚያፈናችሁ ሰዎች ካላችሁ፣ ሌሊት እየመጣ እያሰባችሁ እያሰባችሁ እንደዚህ የሚያፈናችሁ ሰዎች ካላችሁ
ወደ ኋላ ቀርታችሁ ጸልይላችኋል። ጸሎት ነው የሚያስፈልገው። ጮሆ የሚወጣ ሊኖር ይችላል። ገብታችኋል? ኢየሱስ ጌታ ነው። በቃ ሰላም ነው። ኢየሱስ ምን ነው? ሰላሜ ነው። ሰላሜ ነው ብለን ዘምረን የለን አይደለ እንዴ? እዚህ ሰላሜ ነው ብለን ዘለን ዘለን ሄደን ቤት ሰላማችንን የሚነሳ ሴጣን ካለ እሱ መውጣት አለበት። ሁለት ነገር በአንድ ቤት ውስጥ ሊቀጥል አይችልም በሉ። ድገሙን፣ አይችልም በሉ። አይችልም በሉ። ሊቀጥል አይችልም። ስለዚህ አንዱ መሸኘት አለበት። አይካቶራ ባሻ ዜማሃሉቫን አሜን ነው ወይ? እስቲ በደንብ አሜን። ሃሌሉያ። እናንተ ደካሞች አለ ሸክም የከበዳችሁ ወደ እኔ ምን በሉ ኑ፣ እኔ ምን እላችኋለሁ አሳርፋችኋል። አየህ፣ ኢየሱስን ስትከተል ሁለተኛ የምታገኘው ነገር ምንድን ነው? ረፍት። ምንም ሊሰጥ የማይችለውን ረፍት ይሰጣል። ዓለም ልትሰጥ hello ድራማው ሊሰጥ የማይችለውን አለ ሰላም፣ ገንዘብ ሊሰጥ የማይችለውን ሰላም፣ ብዙ ነገር ሊሰጥሽ የማይችለውን ሰላም ኢየሱስ ጋር በነፃ አለ ማለት ነው። መልእክት አለኝ። ሃሌሉያ። የምናመልከው አምላክ የሰላም አምላክ። እስኪ እጆቻችሁን አውጡና የማመልከው አምላክ በሉ እስኪ። የሰላም አምላክ ነው በሉ። የማመልከው አምላክ በሉ እስኪ። የእረፍት አምላክ ነው። የሚያመልከው አምላክ በሉ። ሕይወትን የሚሰጥ ነው በሉ እስኪ። ሃሌሉያ። ለሞተው ሕይወትን ይሰጣል።
ኢየሱስ ጌታ። ክብር ለኢየሱስ ይሁን። የተከተልነው አምላክ ይሄ ነው። የተከተልነው አምላክ ሕይወትን ያገኝ በነፃ የተሰጠን፣ አይ በነፃ የተሰጠን። ለዚህ ነው ልጁ በወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ወስኗል። የወሰናቸውን እነዛን ምን አለ ይላል? ጠራቸው ይላል። የጠራቸውን ይላል አጸደቃቸው። ያጸደቃቸውንስ አከበራቸው ይላል። ያከበራቸውንስ አወረሳቸው። ምን? የዘላለም ሕይወትን። እኔ የሚወርሱ ሰዎች አሉ። ጌታን ተከትለሽማ ሃሌሉያ መውረስ ይሆናል። አሜን ትወርሳለህ። አሜን ትወርሳለህ። አሜን ትወርሳለህ።
ምድራዊ ድንኳን ቢፈርስ እኮ አንተ ገና አለን እኮ ሀገር ገና የምንወርሰዋል። ጳውሎስ አለ እንደዛ ትለ ምድራዊ ድንኳን የሚመስለው ምድራዊ ምናችን ቢፈርስ እግዚአብሔር ለሚወዳቸው በሰማይ ያዘጋጀው ምን አለ? ሕንጻ አለ። አሜን ነው ወይ? አሜን ነው ወይ? ኧረ ተዘጋጅቶላል። ሲ ተዘጋጅቶልኛል በል። ሀገሬ በሰማይ ነው በሉ። ሲ ድገም፣ ሀገሬ በሰማይ ነው በሉ። ተዘጋጅቶልኛል በሉ። ሲ ሃሌሉያ።
የሰባ ስንት ዓመት ስለ ጽዮን ተናግራለች። ማኒኮሊ እያለች የ72 ምናምን ዓመት ሰሞኑን ሚዲያ ላይ ስትታይ ነበርን። በቃ ሰባ ሀገሯ ምንም የለኝም አለች ከምድር አሁን ልመጣ ነው አለ። እዛው ነው ደስታ ያለው ሰላም ያለው እየዘመረች ነው። እግሬንማ እያየሁ አለ እግሬንማ እያየሁ እኔ አለ ሻቶራ አሜን ነው። ያለፈ ነገሬ
አሻግረይ ላንተ የተዘጋጀ ክብር አለ። ላንቺ የተዘጋጀ ክብር አለ። አሜን ነው ወይ? ክብር አለ። አንተ ኢየሱስ ያድናል።
ግባ አለው። አንተ ወደ ደስታው መንግስት ግባ አለው። አየህ የተከተለው ግባ አለው። ልጁ ሉቃስ 15ኛው ላይ ያለው በጣም የሚገርመኝ ቃል እና ልጁ ወጥቶ ያለውን ነገር ጨርሶ ከመጣ በኋላ አባቱ ከርቀት አየው፣ ልጁም ወደ ልቡ ተመለሰ ይላል። ከዛ አባትየው አየው፣ አቀፈው፣ ሳመው፣ የሚያስፈልገውን ነገር ሁሉ አምጡለታል። ጫማ አርጉለት፣ ኩታ ደርቡለት፣ እንደገና ደግሞ የሚያስፈልገውን ፍሪዳ እረዱለታል። እሺ አለ። ታረደለት፣ ለበሰ። ታላቁ መጣና እንዲህ ጌታ አባቴ እስከ ዛሬ እኔ አጠገብ ላይ ያለው ምንም አላደረክልኝም አለ። ልጅ አለው አንተ ሁሉ ከኔ ጋር የኔ ሁሉ ያንተ ነው አለ። እና ስል ይሄ ልጅ አለ ደስ ይበለን፣ ሞቶ ነበረ ሕያው ሆኗል፣ ጠፍቶ ነበረ ተገኝቷል። እንደውም እንደዚህ አለው፣ እኔ ይሄን ቃል ነው ወደ ደስታው መንግስት ግባ።
አይከናማ ኧረ ዛሬ መግባት ይሁንልሽ። ወደ ህልውናው መግባት ይሁንልህ። ወደ መገኘቱ መግባት ይሁን። ሃሌሉያ። አይከናሞስያ ጥያቄ ይዘን አይደለም፣ ይኸውላችሁ እንቆቅልሽ ይዘን አይደለም፣ መከራ ይዘን አይደለም፣ የሆነ ነገር ተጎነታትረን አይደለም። ወደ ደስታው መንግስት
ኬና ሞራ ጌታ ወዳለበት ወደ ጌታ ስፍራ ወደ ክብሩ መግባት ይሆንላል። ኧረ ዛሬ ገባለሁ የሚል አሜን ይበል። ኢየሱስ ያድናል። አሜን ነው ወይ? እስቲ ሃሌሉያ በሉ። እስቲ
ወደ ደስታው መንግስት ግባ አለው። የተዘጋጀልህ አለዋል። ግብዣ ተዘጋጅቶልሃል። አንተ ፕሮዛናማ አሜን ነው ወይ? ኢየሱስ ጌታ ሃሌሉያ። ይኸውልህ ሶስተኛው የተከተልከው እግዚአብሔር ለአንተ ግብዣን አዘጋጅቶ፣ እኔ ልንገርህ፣ ይሄን መጨረሻ ላይ ይናገራል። ግብዣ ተዘጋጅቶልሻል። ግብዣ ተዘጋጅቶልሃል። ሃሌሉያ። ወደ ደስታው መንግስት ግባ። ለምን መሰለ? ወደ ደስታው መንግስት እንድትገባ ይፈልጋል። እግዚአብሔር የማንም እንባ ባለ ዕዳ አይደለም። ማንንም አይንቅም፣ ማንንም አይተውም። ኢየሱስ የመጣው እኮ ከ99ኙ ለአንዷ ነው የመጣው። አየህ፣ 99ኙን ጥሎ ሲሄድ አንዷን ፍለጋ ነው የመጣው። እኔ ልንገርህ ለአንተ ዛሬ መልእክት አለኝ። ወደ ደስታው መንግስት መግባት ይሆናል። እግዚአብሔር ወደ አዘጋጀልህ ድግስ ውስጥ ትገባል። እግዚአብሔር ወደ አዘጋጀልሽ በረከት ውስጥ ትገቢያለሽ። እግዚአብሔር ወደ አቀደልሽ በረከት ትገቢያለሽ። ወደ አቀደልህ በረከት ትገባለህ። አሜን ነው ወይ? እስኪ ገባለሁ በሉ። እስኪ ወደ አዘጋጀላችሁ። አየህ፣ የተከተሉ ሰዎች ምድረ በዳ ላይ አልጣላቸው። የተከተሉ ሰዎች አልተራቡም። የተከተሉ ሰዎች እያንዳንዱ የሚያስፈልጋቸውን አግኝተዋል። ትምህርት የሚፈልገው ትምህርት፣ ትዳር የሚፈልገውን ትዳር፣ ቤት የሚፈልገውን ቤት። ሃሌሉያ! የሚያስፈልገውን ነገር ኢየሱስ ሰጥቶታል። አረ አሜን ነው ወይ? መነሻ ኢየሱስ ነው የሚል አሜን ይበል። ዋና ኢየሱስ ነው የሚል አሜን ይበል። ሃሌሉያ! ብዙ ነገር ሰጥቷቸዋል ኢየሱስ። ወደ ደስታው መንግስት ምን ግባ፣ ሁሉ ነገር ይቀራል። አይ እኔ የምነግርህ ቃል ሕይወትም ነው መንፈስም ነው ስል የሰጠ ሁሉ ይቀራል። እነ ጴጥሮስ ሲከተሉት ጥሎ ነው የተከተሉት፣ አስቀምጦ። በብሉይ ኪዳን ዘመን ኃጢአት የሰራ ከሰፈር ወጥቶ ነው አይደል የሚገደለው የሚወገረው። አየህ፣ ያንን ማንነት ወስዶ ወደ ሰፈር ገባ። አንቺን ወደ ሰፈር ከውጭ ወደ ከተማ አስገባ፣ ወደ ክብር አስገባ። አረ ዛሬ አንድ ሰው አሜን ይበል። እስቲ ድገሙና አሜን በሉ። እስቲ ዛሬ አዲስ ነገር ይሆናል። ኢየሱስ ያድናል።
ራቁቱን እኮ ራቁቱን እርቃኑን ስለ ኃጢአተኞቹ ሞተ ሲል ያንን ማንነት ነው። አያችሁ፣ ሉቃስ ምዕራፍ 8 ላይ አምጥቷት ሊወግሯት ባሉ ስል ያሏትን ሴት አስባችኋል? እኔ እንደዛ ሆንኩ ማለት ነው። ከዛ እኔ ስለ እሷ ኃጢአት እኔ እጠየቃለሁ ብሎ ራሱን አደረገ። ገብቷል። አሁን እሷ የት የምትቀመጥ የምትሸሽ ይመስላችኋል? የምትሸሽ ደረቷን ነፍታ ነው ከተማ ውስጥ በማን ደም ነው ግን? በኢየሱስ ነው። ኢየሱስ ጌታ። እስቲ በደንብ አሜን ድገሙና አሜን። የሞተልሽ ጌታ አለ፣ የተወጋልሽ አለ፣ የፈሰሰልሽ አለ። ሃሌሉያ! በዚህ ደም ግን አይቀለድም። ይሄ ደም ሃሌሉያ ሃሌሉያ!